አስወድዶ ሌላ የሚያስጠላ፣ በሜሪ አርመዴ ባስናቀች ክራር ጠብቅሃለው ከትዝታ ጋር።
ቬሮኒካ፣ እንግዶች ማን እንዳሉ ይነገር ወይስ እንዴት?
ሰይፍሽ፣ ወደ እንግዳ ከመሄዳችን በፊት አንድ አገር አቋርጦ የመጣ እንግዳ አለ።
ደረ በእንግዳ ላይ እንግዳ ጀምራችሁ?
አዎ።
እንግዳ ዘር
ለዛውም
አያ እንግዳ እንግዳ የሚል ዘፈን የላችሁም እንዴ?
አለ።
የፍቅር ነገር ሆኖበት አገር አቋርጦ ነው የመጣውና።
ተው፣ ያንተ እንግዳ ነው?
የኛ ነው።
አዎ፣ የሁላችን።
ተው እንጂ፣ ማን ነው መጥቷል?
መጥቷል። አዎ።
ተመልካች መሀል ነው ወይስ እንግዳ አለ እዚህ ውስጥ ወይስ የት ነው?
ከጀርባ አለ።
እንግዳ።
ቤት ለምቦሳ።
እናንተ እንደ ምድር አሸዋ እየበዛችሁ፣ ፊታችሁ እንደ መስከረም መሬት፣ ልባችሁ እንደ መስከረም ውሃ ጽድት ፍክት ያለ የአዲስ ብሮድካስት ተከታታዮቻችን እንደምን አላችሁልን? ደግመን ደጋግመን ስለ እናንተ ጤናና ጤንነት ዛሬም ዘወትርም እናስባለን። ዛሬም ጨዋታችን ቀጥለዋል። በዚህ ጨዋታ ፈታ ዘና እያላችሁ ትቆዩ ዘንድ የአክብሮት ግብዣችን ነው። ይህን ግብዣ እናንተ ትጋበዙ ዘንድ ደግሞ የአላህም የዋቃም ፈቃድ እንዲሆን ከቤተ መንግስት ጠይቀናል። አብራችሁን ሁኑ። በዛሬው ዝግጅታችን ሰይፉ ለቬሮኒካ አዳነ ልብሱን ሰጣት። የት ነው የሰጣት? ሲሰጣት ብሩክ ነበረ ወይስ አልነበረም? አስገራሚ ጨዋታ ይዘንላችሁ መጥተናል። ማን በጥፊ እንደሚመታም ትሰማላችሁ። አብራችሁን እንድትሆኑ የአክብሮት ግብዣችን ነው። ዘራፍ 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 ሶስት ጊዜ ዓለም ቀሪ ናት ለባለ ጊዜ። እናንተ የተወደዳችሁና የምንወዳችሁ፣ እንደ ምድር አሸዋ በዓለም ላይ የተበተናችሁ፣ እንደ መስከረም መሬት ፊታችሁ የፈካው፣ እንደ መስከረም ውሃ ልባችሁ ጽድት ያለው ኢትዮጵያውያን ወዳጆቻችን እንደምናላችሁ። ይህ አዲስ ብሮድካስት ነው። አዲስ ብሮድካስት ወደ እናንተ በመዝናኛ ጨዋታዎች፣ ሽሙጥ አሽሙሮችና ቁም ነገሮች ከች የሚል ሚዲያችን ነው። ስለምትከታተሉን፣ ሀሳብ አስተያየት ስለምትሰጡን ከልብ እናመሰግናለን። ለእናንተ የተመኘንላችሁን የመረቅናችሁ ምርቃን ይደርሳችሁ ዘንድ like፣ share፣ subscribe በማድረግ እንድትወስዱት እንፈልጋለን። በ comment መልክ ደግሞ እናንተም ጨምራችሁ እንድትመርቁ መግለጽ እንወዳለን። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በዛሬው ዕለት ሰይፉ ፋንታሁን ለቬሮኒካ አዳነ ልብሱን ሰጣት። የት ነው የሰጣት? ሲሰጣት ብሩክ ነበረ ወይስ አልነበረም? አስገራሚ ጨዋታ ይዘንላችሁ መጥተናል። ማን በጥፊ እንደተመታም ትሰማላችሁ። አማን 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 ናችሁ ወይ የሚለውን ሙዚቃ ከጎናችሁ እንድትሰሙ ጋብዘናችኋል። የእናት ሀገር ኢትዮጵያ ልጆችና የእንጀራ ልጆች በሙሉ አማን ሰላም እንዴት ናችሁ እያልናችሁ ጨዋታችን እንጀምራለን። የእናንተን ምላሽ በውጭ ጉዳይ ሚኒስትራችን አቶ ደመቀ መኮንን በኩል ብትልኩልን እኛ ኮይሻና ወንጭን እንጨርስበታል። ወደ ገደሉ ወሬ ስወስዳችሁ ሰይፉ ፋንታሁን የሚባል ሰይፍ የሆነ ቀበጤ ሽማግሌ እያዝናናም እያሳዘንም አስቸግሮናል። ሰይፉ ፋንታሁንን ሰይፍዬ ብለው የሚያቆላምጡት በርካቶች ሲሆኑ ሲሶ የሚሆን ሩብ ያህል ወዳጆቹ ደግሞ ገጀራ እየሞረዱበት እንደሆነ እንሰማለን። በገጀራው ይሞክሩታል ወይስ አይሞክሩትም የሚለው ቁም ነገር ሀገሪቱን በብልጽግና ጎዳና እንድትራመድ ያደርጋታል። ለማንኛውም ሰይፉ ከልጅነቱ እስከ እውቀቱ ድረስ የማምታታትና የመምታት ተሰጥኦው እጅግ የበረታ እንደሆነ ብዙ ቀማኛ ወዳጆቹ ይናገራሉ። ሰውየው እንደ ዳስ ወጥ እንጨት ያልገባበት የስራ የሚሆን የስራ ማምከን ሂደት እንደሌለ በመንግስት በኩል መረጃው ደርሶናል። ሰይፉ ጋዜጠኛ መሆን አለመሆኑን ግን አጣርተን የምናሳውቅ ይሆናል። ስለ ማጣሪያውም የተዘጋጀውን ሁኔታ የምንነግራችሁ ይሆናል። ለማንኛውም በቅርቡ ስለደረሰበት አንድ ትልቅ ቅሌት እንነግራችኋለን። ብኩን ወይም ብሩክ የተባለው አፍቃሪ የሰጠውን ልብስ ይዞ ከቀጠረበት ሆቴል በጥፊ ልትመታው ስትል እንዴ ተይ እንጂ ቬሮኒካ፣ እኔ እኮ አባትሽን እበልጠዋለሁ ብሎ ሰይፉ ሲለምን፣ ቬሮኒካም በካልቹ ልትጠልዘው ስትል አፍቃሪው ብሩክም እሱን ተይው እኔ እንግዲህ እያለ ሲለምናት በህልሜ አይቻለሁ። ሰይፉም ድንገት ድርቅ ብሎ ቆሞ በመላጣ ራሱ ላይ እንደ ረግረጋማ መሬት ውሃ ፊጭ ፊጭ ሲልበትም አይቼዋለሁ። እባክሽ ልብሱን ሞክሪው ሲላት ለሚስት አልብሳት፣ ኧረ እንዳውም አንተ ልበሰው ስትለው አይሰማችሁ። እሺ በቃ ዲዛይነር ሽን ሲላት አናቴ በዲዛይነር ይፍረስ መላጣ ጥፋ ከፊቴ ብላ ስትጮህበት አትገምቱም? እኔ ሰምቻለሁ አይቻለሁ ብሎ ድርቅ ማለቱ ብዙም ጥሩ አይመስለኝም። ለማንኛውም እውነቱን ግን እንንገራችሁ። በሶስት ልዩ ኮሚቴዎች የሚጣራ 13 የምርመራ ቡድን እናቋቁማለን። የሰይፉ ጋዜጠኛ መሆን አለመሆኑን ለማጣራት ይህን ልብስ አድርሶታል ወይስ አላደረሰውም የሚለውን አቋቁመን ወሬውን ይዘነዋል። ሰይፉ ጠብደል ወሬኛ እንደሆነ ሁሉ ቸብቸቦ ሽማግሌ መሆኑን ማወቅም አለባችሁ። ሰይፉ ፋንታሁን አንዳንዱን ጀምሮ በመስጠት ሁለት ደግሞ አጭቶ በማጋባት ስንቱን ሰው የትዳር አጥር እንዳስቆመው መዘርዘር እንችላለን።
ሰይፉ ሸምግሎ ትዳራቸውን ካቆመላቸው ሰዎች መካከል ታላቁ የምንወደውና የምናከብረው አትሌት ኃይሌ ገብረስላሴ ተጠቃሽ ነው። ሽማግሌነቱ የተፈተነ ስለመሆኑ በርካቶች መስክረውለታል። በዚያው ልክ ደግሞ ስንቱን ዳቦ አቦጊዳን ሳይወጣ እንደቆረሰው ስትሰማ አቤት የጌታ ቸርነት፣ አሁን በሰይፉ ላይ ጎርፍ አስነስቶ በማዕበል መልክ አይወስደውም ነበር ብለህ እንድታስብ ያደርጋል። ተጫዋችነቱን የማይወዱለት በርካታ ሰዎች እንዳሉና እባክህ ስራ ቀይር ብለው የሚመክሩት ሰዎች መኖራቸውን ከእርሱ ከራሱ አንደበት ሰምተናል። እኛም እንዳየነው ከሆነ ፈገግታው የነጋዴ ፈገግታ ነው። ከልቡ ስንጥቅ ብሎ ሲስቅ አይተው አታውቅ። ይሰንጥቅህና ሳቅ እንደ በረሃ እንጨት ከውስጥ ስንጥቅ ብለህ ስትስቀው ነው ሳቅ የሚሆነው። ካልሆነ እስከምትሸጥ ድረስ ካገጭህ ብቻ ፈገግ የምትላት የሌባ ሳቅ ደም ያፈላል፣ ያሞቃል፣ ደም ያነዳል፣ ያቀዘቅዛል። እናም ሰይፉ ከአንገቱ በላይ የሚስቅ ዋልጌ ነው። አቤት እድሜውን እንደ ኢትዮጵያ ብሔር ብሔረሰብ ከ13 መድቦ የሚጫወት ቁማርተኛ እንደሆነም መገንዘብ ይቻላል። ደግሞ ትልቅ ሰው ላይ አይነገርም ብዬ እንጂ አንድ ታዋቂ ሰው በምን እንደሚፈልገው ብነግራችሁ ግራም ቀኝም ይገባችኋል። ሽማግሌ ሆኖ ያገኘው ሰውዬ ወርዶ የልጆች ጨዋታ ሲጫወት ታገኘዋለህ። ልጅ እኮ ነው ብለህ ስታወራ በመላጣው ሌላ መላጣ ደርቦ ሽማግሌ ሲሆን ታገኘዋለህ። ጋዜጠኛ ነው ስትለው ተዋናይ ሆኖ ታገኘዋለህ። አይደለም ስትለው ደግሞ ደላላ ሆኖ ታገኘዋለህ። ቀማኛ ብለህ ልታማው ስትሞክር ሲረዳና ሲያግዝ ታገኘዋለህ። ሱስ ረጋሚ ሆኖ ታገኘውና ሱስ አሻሽሎ ከበድ ባለ ሱስ ታገኘዋለህ። ተቃዋሚ ፓርቲ ነው ብለህ ስትናገር የመንግስት ደጋፊ ሆኖ ታገኘዋለህ። በቃ ሰይፉ ብሔር ብሔረሰብ በለው። ያው እርሱ ደስ የሚለው ከራሱ ጋር ጦርነት አለመግጠሙ ብቻ ነው እንጂ ከሽማግሌ ጋር ሲሆን ወጣትነቱን አፈር ከድጃ አብልቶ ያማል። ከወጣቱ ጋር ሲሆን ደግሞ ሽምግልናውን እንዳይዘራ እንዳይበቅል አድርጎ ሲያወራ ትሰማዋለህ። ለማንኛውም ከ art ጋር ባለው ከባድ ቀረቤታ ጓዳም ጉድጓድም እየገባ ያራግፋል ማለት ነው። በዚህም የበርካቶችን ጓዳም ይሁን ጉድጓድ እሱ ሳይሞክረው እንዳልቀረ ሀሜተኞች እያወሩበት ነው። በዚህም የተነሳ አብዛኞቹ እርሱ ካለው ሀሳብ ንቅንቅ የሚሉ አይደሉም ነው የሚባለው። ሰይፉ ፋንታሁን ትልቅነቱ እንዳለ ሆኖ ከትንሾች ጋርም ትንሽ ሆኖ ትልቅ ለማድረስ የሚያደርገውን ጥረት ካለ በጣም ይበረታታል። እድሜውንም የማቱሳላ ያድርግለት ብለን እንመርቀዋለን። ከዚያ ባሻገር ግን ለመልቀም ሲል የሚጎነበሰው ነገሩ በዚያው እንዳይጥለው ፈራለታለሁ። ዘምነው ያዘመኑና አውራምባዎችን ማመስገን ባይኖርብኝም ከሀገራችን ላይ እጃችሁን አንሱ ለማለት የሚያስደፍር አንዳች ነገር የለኝም። በተለይ የማህበራዊ ሚዲያ ስንቱን የትዳርና የአዳር ባለቤት እንዲሆን አድርጎታል። እናም በጣም የሚገርመውና የሚያሳዝነው ነገር ስንት 3G ባላገር ተደብቆ ሳንሰማው እንደነበር ሳስብ አቤቱ አውራምባዎች እንዴት ታላቅ ኃያሎች ናችሁ ለማለት ወዳለሁ። ወራት ያለፈበትም ወራት የተፋውም ወፈፌ ጎረምሳ ባነር አሰርቶ ለቅሶ መውጣቱን ተመልክተን በእውነት ዋቃ አሳዳጊህን አይባርከው ብዬ ለመራገም ካሰብኩ በኋላ በዘመድ ይደርሳል ብዬ ዝም አልኩኝ። አፍቃሪው ብሩክ ተብሎ ስም ቢወጣለትም አሁን ላይ ግን ብኩን መሆኑን ተመልክተን እርማችን አውጥተናል። ተንቀሳቃሽ ሬሳ ብለንም አልፈነዋል። በእርግጥ ፍቅር ክንደ ኃያል ንጉሥ የሚያንበረክክ ኃያል ነው። ሆኖም አካሄዱ እንደዚህ ልጅ ከሆነ ግን ፍቅር ራሱ እንደ ድሮ እውር ነው የሚለው የሚገልጸው ይመስለኛል። አሁን ላይ ግን ፍቅር ማየት ስለጀመረ ልብ ማየት ትቶ መኪናና ቤት እንዲሁም ጨላ እያየ ሀገሩን ሁሉ ጉድ እያደረገው ስለመሆኑ ምንም ጥርጥር የለንም። እናም በዚህ ዘመን ብኩን የተባለው አፍቃሪ ልጅቷ ሳትሞት ባነር አሰርቶ በየጎዳናው እያለቀሰ ስታየው ይሄን ምልኪው ጅል ፍጥረትህን እባክህ ብልጽግና ፓርቲ ያንሳልን ብለን ወደ ሽመልስ አብዲሳ ጣታችን ቀሰርን። አፍቃሪው የጎዳናም የወንዝም ሰይጣን ለክፎት እንደሚሆን አንጠራጠርም። እኔ ሌላኛ በሽታ ሆኖ ያገኘሁት ሰይፉ ፋንታሁን ነው። የእብድ ሚዜ ራሱም እብድ ነው እንደሚባለው ሰይፉም ሆነ ልጁ አብደዋል ባይ ነኝ። እንደ ግመሮ ዘሎ ሰው ላይ ጉብ የሚል ልጅ ስልክ ሰጥቶ ሌሊት እንቅልፍ እንደነሳት አይቶ ደግሞ መናደዱን ሲገልጽ ስታየው አቤት ምን አይነት ቆርጦ ቀጥል እንደሆነ ይገባል። በዚህም እርገመው ግን አትረግሙትም አይከፋኝም። ለማንኛውም አፍቃሪው ለዶክተር አብይ አህመድ ልብስ መስራቱን ተናግሯል። አብይ ራሱ እሱ የሰራውን ልብስ ሲለብስ እንደሚቀየር ተረድቻለሁ። አንዳንዴ ሾጥም ቀጥም የሚለው የዚህ ልጅ ልብስ ሲለብስ እንደሆነ መገመት ትችላላችሁ። ለዛ ነው እኮ አንዳንድ ቀን የአዳም አንዳንድ ቀን ደግሞ ግራኝ አህመድ ሆኖ ጠቅላይ ሚኒስትራችንን የምንመለከተው። ብኩን ነው ብሩክ ጥሩ ዲዛይነር እንደሆነ ነግሮናል። ግን በዚህ አካሄዱ የትም የሚደርስ አይነት መንገደኛ አይደለም። ሰይፉ እንዳለው ይህን ልጅ የዚች ልጅ ዲዛይነር የሚያደርገው ከሆነም ልጅቱ ራሷ በፈቃደኝነት የምታብድ ልጅ ትሆናለች። አካሄዱን አይቶ ጭብጦውን ቀማው እንደሚባለው ነገር ነው። ብኩን በዚህ ደረጃ እብደቱን እያሻሻለ የመጣው እንደ ሰይፉ አይነት አስታማሚ ስላገኘ እንጂ ዝም ቢባል ምንም አይሆንም ባይ ነኝ። ባይሆን ትከሳለህ ትጠቁራለህ እንጂ ማንስ እንደሞተው አንተስ ትሞታለህ የሚባለውን ዘፈን ራሱ መካድ ጥሩ የሚመስለኝ ነገር አይደለም። ወዳጀዋን የምመክርህ ቬሮኒካ አዳነ የጭራ አናጋሪው ያዳነ ተካ ልጅ ናት። እንኳን ተንቀሳቃሽ ሬሳ ይቅርና የመሞቻ ቀን ኮከብ ቆጥራ ትናገራለች። ቬሮኒካ አንድ ሰሞን ዳቦ ከነሞሰቡ በእኔ ያምራል እያለች እንደነበር ተመልክተናል። ዝቅ ከፍ እያደረገችም ለበርካታ ሰው ፎቶ እያስነሳችው እንደነበር አይተናታል። ፍቅር አናት ላይ ሲወጣ እንደርሷን የሚያደርገው እዩልኝ፣ ተመልከቱልኝ፣ ኧረ እንደው እባክህ ዝገነው ዝገነው እያለች ወደ ታች ወደ ላይ ስትቅበጠበጥ ታወለውል ስትወለወል ነው የሚያሳየው። በቃ ምድር ትጠብሃለች፣ እዩኝ እዩኝ ይበዛል። አሁን ላይ ውሃ እንደገባችባት ሽሮ ጸጥ ብላለች። ሰውም ሐሜተኛም አረፍ ብሎላት ነበር። ሳይረገም የተረገመ መከራ ፊት እንደገና እንድናነሳትና ልቧን ቁጭ ብድግ እንድናደርገው አድርጎናል። ሽንፍላ ማይረባ ወሸላ ነገር ብለን ብንረግመው ደስ ይለኛል። ቬሮኒካ ጋዜጠኛ ናት። ቃላትና ነገር ድርድራውም የሚጠፋት አይመስለኝም። ቬሮኒካ ከመቀሌ ዩኒቨርሲቲ በጋዜጠኝነት ተመርቃለች። ለ3 ዓመት እሳት በሆነው ግቢ መቀሌ ዩኒቨርሲቲ ስትማር በሯንም መስኮቷንም ዘግታም በስርዓት የተማረች ልጅ ናት። ደረቷን እንኳን መግለጥ የጀመረችው እዚህ አዲስ አበባ ስትገባ እንደሆነ ሰምተናል። እናቷ አዳነ ተካን ቻው ዘመድ ብላው ስትሄድ አባቷ ጋር ስላደገች የባከነ ቤተሰብ የሚደርስበትን ስቃይ በደንብ የምታውቀው ይመስለኛል። እናም እንደዚህ አይነቱን ወፈፌ የምትሰማ አይደለችም። ለታዋቂነቱ ልብስ ከሚሰፋላቸው አርቲስቶች ጋር ፎቶ ይነሳ እንጂ ከቻለ ከጠቅላይ ሚኒስትሩ ጋር ይነሳ። ለነገሩ ጠቅላይ ሚኒስትሩ ራሱ ከኔ ጋር ብቻ ነው ፎቶ የሌላቸው። እናም ቬሮኒካን ሁለተኛ ማንሳትና ስሟን ማጥፋት የጉድ አገር ገንፎ እያደር ይፋጃል እንደሚባለው ነው። እሳት አመድን ወለደ እንዳይሆን የእሳት ልጅ ትንታግ መሆን አለበት። ሰይፉም እንግዲህ ሽማግሌ መሆን እንጂ የሽማግሌ ቅሌታ መሆን የለበትም። እናም ሰይፉም እሳት ስለነበርክ በሽማግሌም ትንታግ መሆን አለብህ። እንደዚህ አይነት ወፍፌ ሰዎችን አታቅርብ። ብትችል በስልክ የስነ ልቦና የሚሆን አባራሪዎችም አማካሪዎችም ስላሉ ወደ እነሱ መላክ እንጂ ሚዲያ ላይ ያወጣ የማይረባ አርአያ አታስተምርብን ለማለት እንወዳለን። ስላዳመጣችሁን ስለተከታተላችሁን ከልብ እናመሰግናለን። እንደ ምድር አሸዋ ዘራችሁ የበዛው፣ እንደ መስከረም ምድር ፊታችሁ የፈካው፣ እንደ መስከረም ውሃ ልባችሁ የጸዳ ወዳጆቻችን like፣ share፣ subscribe ማድረግ እንዳትረሱ። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት መልካም ጊዜ። ቻው ቻው።